ሳይተዋዛወዚ ኣቤት ትኹሎ፣ ሳይተዋዛወዚ ኣቤት ትኹሎ፣ ሰሓቕ ፀወታ ክንደይ፣ ሰሓቕ ፀወታ ክንደይ ጮባ ሓቂ መዓር ወለላ፣ ጮባ ሓቂ መዓር ወለላ ቤላ ቁፂ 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 ቤላ ቁፂ ቁፂ ቁፂ።
እኔ የምለው ቤተሰብ፣ ምንድን ነው የሁሉ ፍቅር? ምንድን ነው የሁሉ ፍቅር? እኔ እንደዚህ እንደምትወዱኝ መቼ አወቅሁ? ትላንት አይደል እንደ የሚገባኝ እኔ።
ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ?
ለማንኛውም ትላንት በጀመርነው challenge በዚህ ሳምንት ውስጥ 3000 subscribe እንደምንገባ ቃል ተግባብተናል። ስለዚህ ሁላችሁም ቪዲዮ like እያደረጋችሁ፣ አደርሶች ደግሞ በእኔ ይሁንባችሁ፣ በቃ አትቆጩም። ይሄን channel subscribe በማድረጋችሁ አትቆጩም። ምንም የሚጎልባችሁ ነገር የለም። Subscribe አድርጋችሁ ደስተኛ መሆን ብቻ ነው ከእናንተ የሚጠበቀው። ለማንኛውም ቤተሰብ አውቃለሁ ሁሌም እንደተለመደው ያቺ ፍቅራችሁ እንዳትለየን ቪዲዮ like እያደረጋችሁ ደግሞ ጣፋጭ የሆነች comment ኣችሁ እንዳትረሱ። ዛሬ አንድ አሳዛኝ ነገር አለ፣ በስተመጨረሻ የምናየው ይሆናል። ሮቢሩት።
ስኔኪያንስ፣ እኔ እኮ በእናንተ አንገቴ መድፋት ሰለቸኝ። አሁንማ ለመድኩት። እኔ አንገቴ ልድፋ ላቀርቅርልሽ መድኃኒዓለም ይድፋ። ኧረ አባዬ።
የት ዋላችሁ ባሻ?
ግባ ግባ ማሞ፣ በዝጌር በዝጌር፣ ኖር ኖር ኖር። እንዴት ነው?
ምንድን ነው ቤት ውስጥ የጣላችሁት ደግሞ?
ምንድን ነው ምንድን ነው ማሞ?
እንካ እስኪ ታውቀዋለህ ይሄን ነገር።
ያምጣው። ምንድን ነው አንተ? ይሄ ምንድን ነው? ምንድን ነው?
ትንባሆ ዘንቦ ነው። ምን አይነት ዘመን ነው? ሴች መዝነብ ጀመረ።
ዘንቦ እኔም ልል ስል ደግሞ ዘንቦ ነው።
አባዬ ሲክስ በቃ እንዲህ ቤቱን በቃ ሺሻ ቤት አደረኩ አይደለ? እንዲህ ማንኛውም ሰው እኮ ሱስ ውስጥ ወዶ አይደለም የሚገባው እናውቃለን። ግን አላ ይሄ መኖሪያ ቤት ነው። በውጭ ብታረጉ ሱስህን ትንሽ በውጭ ቢሆን አለ አይደል? ራስን እንደወጣ ልታይ ትችላለህ። አባዬ ትልቅ ሰው ነህ፣ ከአንተ አይጠበቅም ይሄ።
ራሱን እያገረጡት ነው።
እና ማሞ እንዴት ናት ሊዲሾ? ተመቻት ሀገሩ?
ልትዝናና ባህር ዳር ሄዳለች እኮ ባሻ።
ባህር ዳር እኮ ቆንጆ ናት።
እንዴ የምን ባህር ዳር ነው? ቆቦ ብቅ ምን ልትሆን ነው? ፈርዚ ነው እንዲህ ዝልዝል እኮ ነው የሚለው አይደለ? እንዴ ውራጌስ ብትል ውራጌ ራሱ።
ቆቦ ውራጌ ምንድን እ?
የምንጫት።
የምንጫት።
ኧረ እኔ በባህር ዳር ወደ ራያ ቆቦ ምናምን በዛው ለምን ጎብኝት አልመጣም ብዬ እንዴ።
ለእኔም እኮ ልልስል በራያ በኩል አደለ ቆቦ ልልስል።
ካፌ ላይ ነው የወሰድከው Dad።
ተከካ።
Oh my God።
በእናትህ ማሞ ከዛ ቆንጆ ቅቤ የጠጣ ሽመል ብታመጣልኝ።
የምን ሸምለል? ጭራሽ ሸምለል። በዚህ አይነትማ ሴትም ጀምረሃል፣ ሴትም ጀምረሃል። ቦሌ አይቼዋለሁ ባለፈው፣ እንደውም ሴትም ጀምሯል።
ወይኔ ዛሬ እና ምን እግር ጣለ ዛሬ ማሞ?
እኔማ እዚህ ማመልከቻ ላይ እንድፈርምልኝ ነበር።
እዚህ ላይ እንድፈርም። አሃ።
እንዴ።
ምንድን ነው?
እ? አረ ምንም፣ የሚጥል በሽታ ስላለብኝ አላ በመሀል ራሴን ቅድመ ጥንቃቄ እያደረኩ ነው አባዬ። ስልታዊ ማፈግፈግ የሚጥል በሽታ። አሃ አዎ።
ሊሰዋችሁ ነው በቃ።
ጀምሮ አሁን እዚህ ታክሲ ውስጥ ነው የያዘኝ ስመጣ። አሁን ታክሲ ነው የያዘ። በጣም ጥሩ።
ሰየፋቸው።
ሁለት ውሾች አደራ ፈጣሪ ነፍሳቸውን እንዳምረው አደራ እ? ሂትለርን ሰላም በሉ።
አባት ራስ ነው አባታችን ሲያገረጥጥ ከባድ ነው አይደል? ማማ ዝናሽ?
ከባድ ነው።
Couples ከካሜራ ጀርባ።
Hi guys፣ እንዴት ናችሁ? ዛሬ እንግዲህ ቤብን surprise የምናደርግ ይሆናል። አያቅም። እነዚህ ሁሉንም ነገር አዘጋጅቼ ጨርሻለሁ። አብራችን ቆይ።
መጣ።
እናትህ ናት ውሻ ዘላለም የማይሰለጥን ፋራ ፋራ። አንተን ያገኘው ቀን ነው የተረገመች ቀን። ይቅርታ guys፣ ይሄ በግ የበግ ልጅ አስቸግሮኝ ነው። እባካችሁ ይግባ።
ለእሱ አይደል የ surprise?
Sorry guys፣ አሁን ቤብን እንጠራና surprise እናደርገዋለን ማለት ነው። ቤብ።
ኧረ surprise!
ቤብ፣ አንተ አየለ።
ከቤት ወደ አየለ በአንድ የፈጠነ ተቀየረ ስሙ አባቴ።
ወይኔ አንተም ብሎ ጓደኛ፣ አንተም ብሎ ጓደኛ፣ ወይኔ ከጓደኛም በላይ ወንድም አለኝ ብዬ ለስንቱ ሰው ኧረ አንተ እዚህ ማትረባ።
ምን አድርጌ ነው?
ዝም በል፣ ወሬ አልፈልግም ከአንተ ጋር፣ ወሬ የሚባል ነገር አልፈልግም። ለስንቱ ላገኘሁት ሁላ ወንድም አለኝ ብዬ እያወራሁ ዝም በል።
እና እኔ ወንድም አይደለሁ እንዴ? ወንድምነት መቼ እንትን አልኩኝ ታዲያ?
ወንድም አንተ ወንድም እንደዚህ ነው እንዴ? እንደዚህ ነው ወንድም?
ምን ላድርግልህ ከዚህ በላይ እንግዲህ?
አጎት የሚያክል ነገር የሞተብኝ ሰውዬ ሰለስተ ትላንት አልነበረ? ነፍስ ይማር ሳትል መተህ እንኳን
ምን ለቅሶ በመድረስ ምናምን ነው እንዴ ጓደኝነት ወንድምነት ነው የሚለካው እንዴ?
ምንድን ነው? ምን ልትል ነው ታዲያ?
ስለደረስኩ እኮ አይደለም እኮ እኔ ወንድምህ ነኝ ወይ ምናምን እኮ የምባለው እኮ።
ሲሆን ሲሆን ደግሞ ገና አክስታ አለች፣ አጎታ አለ፣ አያታ አሉ። እንደገና ያቺ ማለት ውሽማ አለች፣ ገና ውሻ አለ፣ ውሻ ይሞታል። ደግሞ ያቺ እሷ ትሞታለች።
Really, nigga?
ለበዓል የሚገዛው በግ አለ፣ እሱ ይታረዳል፣ ይሞታል። ገና ስንት የምንደርሰው ነገር አለ፣ ስንት ታሪክ ገና የምናሳለፍ ሰዎች ገና በዚች እንትን አንተ ምንድን አይ በምን ልቀየም ነው እንጂ ይሄ ኧረ ይሄ የሚያስቀይም ነገር አይደለም።
ጨብጭበ ጨረስካቸው እኮ ማለት። ኧረ ወንድምነት አንተማ አርጂ ነህ በቃ።
ወይ ይሄ ልጅ ይሄ ምን ጉድ ነው እንዲያው።
ምንድን ነው?
18 ዓመት ሞልታችሁ ከቤት ሳትወጡ ነገር ግን ሀብታም መሆን እንደምትችሉ ለምታስቡ ወጣቶች ሳይኮሎጂ እንዲህ ይላችኋል። ነግራችኋል፣ ንገራቸው ንገራቸው ይህንን
ኧረ ሳይኮሎጂ ይመቸው። ጊልዶ x ጆን ዳንኤል።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! እንዴ ጊልዶ! ጆን ዳንኤል ከመጣ። ኧረ ጊልዶ ተረጋጋ። ኧረ በእናትህ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ!
ኧረ ወይኔ አባቢ፣ ቅድም ያልሻትን ትደግሚያታለሽ። እሺ ቅድም ያልሻትን ብቻ። ኧረ ጊልዶ በለው በለው፣ ምን ልበል? እሺ ቅድም ያልከውን ነው። አንድ ሁለት ሶስት በያት።
ኧረ ወይኔ፣ ኧረ ወይኔ፣ ወይኔ!
በቃ በቃ ጆጊ፣ ወይኔ ወይኔ፣ ድምፅ ስሚው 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 ስሚው።
ኧረ ወይኔ፣ ኧረ ወይኔ፣ ፍቅሯ የለ።
ኧረ ጊልዶ አባቴ እዛ መንገድ ላይ ካገኘ አፈሳ ነው የሚጀምረው። ጀለስ የታዋቂ ቲክታከሮችን አፈሳ የሚያካሂደው በቃ ጊልዶ ነው። First year እሺ።
No ምግብ እንብላ። ኧረ በቃ ማርያምን ነው እኔ በላ። አይ እኔ ብቻዬን መብላት አልወድም። ኧረ
Wow ደግነት!
ኧረ እውነት እውነት በልተን እኔ በቃ እንብላ። ከቀረበ በቃ።
Wow ደግነት!
በቃ ጎርስ። ኧረ አይባልም።
Wow ደግነት! Wow Second year ወደ ፍራሽ ተቀየረ።
አይ ይቅርብን፣ በልተናል። እውነት በልተናል።
ጸጥ አለቻቸው። በቃ ያ ሁሉ ልመና ቀረ። ዋይ ጉርሻው አለ፣ ጉርሻው አለ። Nice።
ካላችሁ ብዬ ነው።
በነጥብ ነው እንደምታጎርሳቸው። Wow ጉርሻ third year እሺ።
እንብላ። በቃችሁ መሰለኝ።
እ?
አይ በቃ ያላችሁ መሰለኝ።
እሺ።
ያሳየሁሽ ቀሚስ አለ፣ ከሱ ጋር ይሄን ያሰብኩት።
ወይኔ በጣም ያምራል። ወይኔ ማርያም፣ ያንቺ ቀሚስ ግን ሲያምር።
ወይኔ ተይ እንደሱ ኧረ አንቺ የሚያምራል።
ወይኔ በጣም ነው የሚያምረው በእውነት ያምራል። ኧረ በእናትሽ እኔ ከ graduation ቀሚስ መቼ
ቀሚስ አገኘሽ እንዴ? ሀኒ።
ተቀርቅራ መበላው የአራተኛ ዓመት ከባድ ነው። የነዛስ ደግሞ ሊበላ ሊበላ የሀብታም ልጅ።
አባባ ፈልገውኝ ነበር? አዎ ፈልጌ ነበረ። ትልቋ ልጄ ሜሮንን ታውቃታለህ? እሷን ማያውቃት አለ እንዴ? መልኳ፣ አቋሟ፣ አረማመዷ
የብዙ ወንዶች ህልም ነች እኮ፣ በልጆ ሊኮሩ ይገባል። ግን ምን ሆና ነው?
ከዘረዘርካቸው አንዱ ባለ ህልመኛ ልጄን እየተመኘብኝ ነው። ማን እንደሆነ ታውቃለህ? ሁሌ ጧት ጧት አንድ ጎረምሳ ወደ ስራ ስትሄድ ይሸኛታል። እሱን አውቀዋለሁ። ማን ነው? እኔ ነኝ። ምን? አዎ አባባ፣ የልጆ ፍቅረኛ እኔ ነኝ። ልመጣ ነበረ ቀደሙኝ እንጂ ማለት ነው። ልጆትን ማግባት እፈልጋለሁ። አይቻልም። ቆይ ግን ከልጄ ምን ፈልገን የቀረብካት? ቤቶትን ነዋ። ቤቶትን በልጆ ስም እንዳደረጉ ሰምቻለሁ። እርሶ ከሞቱ በኋላ አገባትና ወርሰዋል። በልጄ ብር ልትኖር የኑሮ ውድነት ነው አባባ፣ በእኔም አይፈረድም። የኑሮ ውድነት ማለት ነው። ከውድነት አልፎ ጉልበተኛ ተደባዳቢ ሆኗል። ትናንትና ማታ እቤት መጥቶ ቅጥቅጥ ነው ያደረገኝ። ደም በደም ነው የሆንኩት። እግዚአብሔር አወጣኝ እንጂ ጥርሴ ራሱ ረግፎ ነበረ። ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለም። ከዛሬ ጀምሮ ከልጄ አጠገብ እንዳትደርስ። አይ አባባ፣ መድረሴማ አይቀርም። ይሄ ቤት እስካለ ድረስ ካጠገቧ ልርቅ አልችልም። አደርግሃለሁ። ታፈቅረኛለች እኮ፣ ካጠገቧ ሊያርቁኝ አይችሉም። ይሄ ግን ይችላል። ስማው፣ ልጄን ሳታፈቅራት አብረሃት ልትኖር? አዎ አላፈቅራትም። ቤቶትን ግን አፈቅረዋለሁ። ዋናው እሱ አይደለም።
ኧረ ውርደት! በቃ ግልጸኝነት ከባድ ነው። ኧረ father ይመቸው። ስራ የማይወደው ጀለስ የሚሰጠው ምክንያት።
አለሻ?
አሎ አባቴ።
አለን በእናትሽ።
ሁሉ ሰላም፣ ስራ ምናምን መልካም።
ስራ ምን ከተደገመብኝ በኋላ እኮ ስራ የሚባል የለም እኮ።
በስመ አብ ቦል፣ አንተ የምን ድግምት ነው የምታወራው?
ጎረቤታችን አወካት አይደል? እማዋሽ።
እማዋሽ እንዴ? አዎ፣ በደንብ ነው የማውቃት።
ልጆቿን እያያቸው ነው። የነኩት ነገር ሁሉ ነው የሚሳካው።
አዎ፣ ትንሹ ሁላ ባለፈው የሚገርም መኪና ይዞ እያየሁት ነበረ።
በዚህ እድሜው ሙሉ ሙሉ እኛ family ላይ ያስደግም አይደል?
በስመ አብ፣ በስመ አብ።
ትቀልዳለህ እንዴ?
ምን አይነት ክፋት ነው በእናትህ።
Brother ን እያየሁ ነው። ምን በቃ ተደገመ ተደገመ፣ ተሳሰርን። በቃ መንቀሳቀስ የለም።
እውነት ታስረሃል። በቃ ዛሬ እኔ ጋር ዋላ የሆነች ነገር ላስብልህ።
አንተ አልገባህም። በቃ እንዲህ brother መንቀሳቀስ መሄድ አልችልም። እንዲህ በቃ ተሳስሬ ያለው ስልኬን ይዤ ሶፋ ላይ መተኛት ነው። ገባ? የሆነ የተሰራ ነገር ይቀርብልኛል፣ እሱን መብላት ነው። በቃ መንጓለል ነው፣ መጋደም ነው። ገባ? ይሄ ነው፣ እንደዚህ ነው የሚያደርገው spirit ኡ።
በስመ አብ፣ በስመ አብ።
አሁን አልሰራብህም ነው የምትለኝ?
ተሰርቶብሃል።
ታዲያ ምን ተይዣለሁ እኮ።
ተይዘሃል፣ ተይዘሃል፣ ወንድሜ፣ በጣም ተይዘሃል።
ምን?
ተይዘሃል። በቃ እኔ ልሂዳ።
በቃ እኔ ገብቼ ልጎለት።
በቃ ተጎለት፣ ተጎለት አባቴ።
አንዴ ተጋድሜ መተት መተት እኮ ነው ይሄ።
የስራ ጥላቻ ይሄ ሌላ level ነው። በቃ ትጠላለህ አባቴ። ስራ ልስጥ ተብለህ ተደርጎብኛል አልፈልግም።
አይዞህ አንተ።
የመጨረሻው part።
እኔ በቃ ሲመጣ ታያለህ። በጣም fast ነው።
እሱማ እኔም fast ነኝ እኮ።
Really, nigga?
ነው እንዴ?
ጎበዝ ነው። በቃ አልገባህም እንዴት ጎበዝ እንደሆነ ብታይ።
ኧረ ዝም ብሎ አንቺ ደግሞ መመሰከስ ትወጃለሽ ለሰው እሱ ብለሽ።
Hey baby, you are so beautiful. You are a sexy girl. Oh my God.
ጓደኛዬ ነው፣ ታወቀው።
Oh, nice to meet you.
ቹቹ።
Nice to meet you.
Oh, you too.
It's so funny. What are you doing? Is there special and sub special exercise book? ምሳ ልጋብዛችሁ?
እና book ኡን ምን አመጣው?
እሱማ ሜኑ ነዋ። ይህ ሰውዬ ዛሬ ሊያስጠጣኝ ነው እንዴ መጣው?
By the way በቅርቡ ልንጋባ ነው።
እስቲ እሱ ይሙት በይ።
Yeah baby, by the way እኔ በሃይማኖት ማግባት እንደምፈልግ ምናምን ታውቂያለሽ አይደል?
Yes.
You are virgin ማለቴ ድንግል ነሽ አይደል?
አዎ፣ ካላመንክ ልጅን ጠይቀው።
አለ ነገሩ ልክ ነሽ። ከአዋቂ ህፃን ልጅ አይዋሽም።
ያበደረህ ሰው be like።
ባለፈው ብሩን ያበደርኩ ሳምንት አክስቴ ልጅ ከውጭ መታ ነበርና ከአሜሪካ ካልሄድክ ካልሄድክ ብላ ገተቷ ገተቷ። እኔ ደግሞ እዛ የትጣ ex ኤ ነበረች እና እዛ በቃ መሄድም ስልችት ብሎኝ አውሮፓ በቃ በዛው ጀርመን ትሆናለህ ምናምን ችግር የለም እዚህ ውጣ። እኔ ሀገሬም ደግሞ ይደብረኛል እና ተው ተይው ምናምን አልኳት። ከዛ እንትናን ታውቃታለህ? By the way ፍናንን ታውቃታለህ?
አርቲስቷ።
ፍናንን አራተኛ ክፍል ባይገርምህ ደብዳቤ ጽፋልኝ፣ የፍቅር ደብዳቤ ማለት እኔ ያኔ ትምህርት ጎበዝም ነበርኩ ምናምን እና አስጠል ፊቷ ላይ ነው ቅድም ታሰናክለኛለች ብዬ ፊቷ ላይ አሁን ይገርምሃል ያኔ እንትና ሀናን ታሪክ ቁማ ነበረ ስታይ ነበር ስትስቅ ነበር።
200 ብር ነው ያለብህ።
በረከት እንትና ላይ ፍናን ላይ ነው የቀደም።
ኧረ የብድር አቀባበል ዘዴ በቃ ይቺ system ተጠቀማት አባቴ። ያበደርከው ሰው ጋር ትሄዳለህ፣ የሚሆነውንም አይሆነውንም ትዘባርቃለህ፣ ትሰክሳለህ፣ ብርን ትቀበላለህ። Wow!
መብራት ሲጠፋ ጥቃት የሚፈጽምብን ልጅ አለ እ
ሰው በገዛ ልጁ በወለደው እንደዚህ ለጥለጥ።
መብራቱን ልቀቁ። 9 ጀነሬተር ተከራይተን ነው ያለ ነው። ኧረ እባካችሁ ዘጉት።
ተቅለስለስ። አሁንማ እንደዚህ ሰው ነው የምትመስለው እኮ እንደዚህ
እንደፈረደብን በቃ እንከራይ ጀነሬተር።
ይደውልለት ለጀነሬተሩ ልጅ።
በሰው በሰው ዙሪያ አስጠይቀን ምንም ደቅ
By the way ቆጬ ስትኮራ ይመቸኛል።
ሰላምታ
እንካ ቆሎ ብላ አትበላ።
መርዝ ብላ መርዝ።
ነዳጅ አለቀ።
ጠፋ።
አላቃችሁ አትይም እንደ እስካለ እንዴት ነሽ? እኛን የማጥፋት ዘመቻ ግን ለምን በእኛ ብቻ? ስንት እኮ እናት አባቱን የሚሰድባል። ይሄ እኮ አይሰድብንም። ቀጥታ ነው እርምጃ የልጅ ገጃ።
ያ እንዲህ ምናምን ሲል የነበረ ልጅ ነው እንዴ? ኧረ በቀጣ የሌሎች ልጆች ይሳደባል፣ ይሄ ግን አይሳደብም። ጥሩ ልጅ ነው። ወቀጣ ነው። ኧረ ያሲ ነው ማን ትችላለህ፣ በቃ ትችላለህ። የሚያክል የለም። That on አሮጊት ታክሲ ላይ።
አይሰራም፣ አይሰራም። Mommy, papi, daddy, ቲቲ ብሎ የለም። Stage ኡ ላይ ነው የምታወርደን። Don't play game, don't play game, no.
Don't play game.
No፣ አይሆንም፣ አይሆንም። ውስጥ አንገባም። መጀመሪያ ከ station ነበረ። ትራፊክ የለም፣ አይሆንም። ያ የራስን problem ነው። የእኛም ብራችንን ስትቀበል አይሰራም፣ አይሰራም፣ አይሰራም። እዛ ላይ ነው የምታወርደን። የራስን advantage ብቻ ነው የምትጠቀመው። እንዲህ አይነት ጨዋታ ያው no game, no game,
No game.
ብሬ መልስ። No game, no game, no game። እዚህ ጋር ውረድ፣ በአካል ወርድ፣ ውረድ።
እኔ ውስጥ ከገባሁ ማዘር ክስ አለኝ። መንገድ ትራንስፖርት ይከሱኛሉ። አልገባም። ለዛ ነው ውስጥ ይከሱኛሉ።
Don't play game አባ፣ don't play game አይሰራም።
ኦ በጣም ደስ ይላል። አሁን ስንት ዓመት ሞላ ግን አንተ?
እግዚአብሔር ይመስገን ሰይፍሻ፣ እኔ በ1980 ዓመተ ምህረት ነው የተወለድኩትኝ። አሁን 35 ዓመቴን ይዣለሁ። 2 ቀን ነው ከእሷ ጋር የምንለያየው። By the way አብሮ አደገኝ።
አሃ፣ አንቺ ስንት ዓመትሽ ነው የሚሆነው ማለት ነው?
Obviously 21 ዓመቴን ይዣለሁ። ዛሬ ሁሉም ሰው የሚያውቀው ነውና እንኳን ተወለድሽ መልእክት እየጎረ
እንዴ አንቺ አላቅሽም እንዴ? 2 ቀን አንድ የምንለያየው አብሮ አደግ አይደለ እንዴ?
እናንተ ባበሻ ነው፣ እኔ በፈረንጅ ስለምቆጠር እኮ ነው። ሰልጥን በእናትህ። እንዴ ምን አይነት
ኧረ በስመ አብ።
አይ ተው ተው፣ ይበቃል ይበቃል። በቃ ያው የመጀመሪያ ደሞዝን ስንት ብር ነው የበላው?
አዎ የመጀመሪያ ደሞዜን በ1500 ብር ቀበሌ ነበር የተቀጠርኩትኝ። እዛ ነበር ህዝቤን እያገለገልኩኝ። እሱም ብር አብቃቅቼ ነው አሁን ከተማ ውስጥ የምታዩትን ባለ አምስት ኮከብ ሆቴል አራት ቦታ ላይ ልከፍት የቻልኩት ማለት ነው።
ኦ በጣም ነው የሚገርመው። እንዴ አሁን ወደ ክፍለ ከተማ ተመልሳል የሚባል ደግሞ ጭምጭምታዎች እየሰማሁ
አዎ ግን ደሞዝ ተቀንሶብኝም ቢሆን ወደ ክፍለ ከተማ ተመልሻለሁ። ህዝቤን ለማገልገል ነው ዋናው ሀሳቤ። ግን ሌላው ሀሳቤ ምንድን ነው? አምስተኛውን ፎቅ ላይ ባለ አምስት ኮከብ ሆቴል ለመክፈት እቅድ አለኝ። ለዛ ነው።
ምን አይነት ሀገር ወዳድነት ነው! በጣም ነው ሀገር የምትወደው። ማስተላለፍ የምፈልገው መልእክት ካለ?
እሺ ማስተላለፍ የምፈልገው ነገር ሁሉ ጊዜ በትምህርት ብቻ አይደለም። በትምህርት ሁሉም ሰው አያልፍለትም አይደል? ቀበሌም ገብቶ ሊያልፍለት ይችላል። ፖለቲከኛም ሆኖ ምን እንዴት እንደሚያልፍለት አይታወቅም። እና ጠንክራችሁ ብቻ ቀበሌ ግቡ።
እንግዲህ የሆነ እዚህ ስለተገኘ በጣም እናመሰግናለን። እስቲ አንድ ጊዜ ላይ ያ ማይክ፣ እስቲ ያ ማይክ everybody አንድ ጊዜ ሞቅ አድርጉለት። ያ ማይክ ይላል። ይለያል ይለያል።
በትምህርት ብቻ አይደለም የሚያልፍልህ፣ እንደምንም ተጣጥረህ ቀበሌ ግባ፣ ከዛ ያልፍልሃል። ኧረ አቡ እቺ ቀበሌ ጠቅጠቅ፣ እቺ ቀበሌ ጠቅጠቅ። እሺ ይመችሽ አቡ።
12 ሚሊዮን ብር የተመዘገበበት የባንክ ደብተሩን በቅጡ የማይዝ ተማሪ እጅ ላይ ሳይ እንዴት አልደነግጥም?
አንተን የመሰለ ባለሀብት አባት እያለው እችን ብቻ እንዴት ትኖረዋለች ብለህ ነው? አታስብ እሺ። ወደፊት ከፍ እያለ ሲሄድ ገንዘቡንም ከፍ እያደረግኩለት እሄዳለሁ።
ገንዘብ ከዚህ በላይ ከፍ ይላል እንዴ? እኔንማ ግራ አጋብቶኝ የነበረው ይሄ ነገር ከየት መጣ፣ ቤተሰብ ያውቃል ወይ፣ መንግስትስ እንዴት አልደረሰበትም ብዬ ነው እንጂ ምኑን አውቀዋለሁ።
ኧረ ትረካህን አሳጥር። ውይይቱ ለዛሬ መስሎኝ ነው እንጂ የፊልድ ልብስ እኮ ለብሼ መጣ ነበር። ብድር ጠይቀኸው እምቢ ብሎህ ነው አይደል ያዋረደ?
ከየት ይህንም ያህል ገንዘብ መንግስት እንጂ ግለሰብ መበደር ይችላል እንዴ?
ይሄ ካልሆነ ወሬ ልታቀብል ነው የጠራኸኝ? ትሰማኛለህ? ይሄ ከሆነ አንተ ራስህ ወላጅ ሳታመጣ አልለቅህም። እንኳን ዝርዝር 100 ሚሊዮንስ ቢኖረው ምን አገባህ? እኔ እኮ ድህነትና መከራ እንዲለምድ ነው እዚህ ያስገባሁት እንጂ ቤቱ ሁለት ማስተርስ ገዝቼ አስቀምጬለታለሁ።
አረ ይሄ ነገር ከድጥ ወደ ማጥ ሆነብኝ። ማስተርስ እውነተኛው ማስተርስ ነው።
እኔ እኮ መጀመሪያም ትምህርቱ ይቅርብህና አንድ ድርጅት አስተዳድር ብዬው ነበር። የማናጀር ወንበር ላይ ሳስቀምጠው ትንሽ ስላነሰብኝ ነው ከፍ እስከሚል ድረስ ነው እዚህ ጋር ያስገባሁት።
በቆምኩ በስምንተኛው ሺህ ገባ እንዴ? በቅጡ ደብተርና ቦርሳን የማያስተዳድር ልጅ ድርጅት ያስተዳድርልኛል እንዴ? ምኑን ነው መቀባጥረው? በጣም ይቅርታ እርሶን በማስጠራቴ። እርሶም ወደ ስራ እኔም ወደምሄድበት።
እንዲህ ከተጸጸትክማ ቅድም ወላጅ አምጣ ያልከውን ትቼዋለሁ። እሺ።
Wow! ሀብታም ጭዌ፣ የሀብታም ጭዌ፣ wow! በሰላም ተገላገለች። ገንፏችንን አነከትና።
የዛሬ ዓመት፣ የዛሬ ዓመት የሚሚዬ እናት፣ የዛሬ ዓመት፣ የዛሬ ዓመት የማሞሽ አባት ለክርስትና።
ልጆችሽን ለወግ ለማዕረግ ያብቃልሽ። ለጥበቃ ለብዙ ስራ እንዲውሉ ያርጉልሽ። ፈጣሪ ያሳድግልሽ።
አድገው ነው ለሰፈር ለአካባቢ የሚጠቅሙ ውሾች ያድርጋቸው። ከወንጀል የሚከላከሉ ያድርጋቸው።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
የአንዳንድ ሰዎች የካልሲ ሽታ፣ የጫማ ሽታ የሚጥል በሽታ ነው የሚያይዘው። ዘገምትም ቂልም ጅልም ፋራም ነው የሚያደርገው። እንዲታጠቡ እንጂ ካልሆነ ደግሞ ማነው እንደ ሰርከሰኛ ተዘቅዝቃችሁ በእጃችሁ ሂዱ። እግራችሁን ቢያንስ አየር ያገኘው። እንዲ አሰቃያችሁን እኮ በጣም። ጫማችሁን የሚሸጡ ሰዎች ግን እንዳለ ተሰብስባችሁ ቤተ መንግስት በር ሄዳችሁ ጫማችሁን ብታወልቁ መንግስት አገር ጥሎ ነበር የሚሄደው። ሰላም የሚወርድ ይታወቃል። ግብፅም በአባይ ግድብ የተነሳ እንደዚህ ከምደነፋብን ድንበር ሄዱና ተሰብስባችሁ ጫማችሁን አውልቁ። ጥላ ነው የምትሄደው። ውለታ ዋሉልን እንጂ እንዴ ለምንድን ነው የምታሰቃዩን እንደዚህ? ታጠቡ በቃ። አመሰግናለሁ።
አይ መግባት መግባባት።
አይ አይ መግማት መግማማት።
Engineers በዚህ ሰዓት።
እሺ፣ አሁን በፋርማሲ ትሄዳለህ። በዛ በፋርማሲ ሂድ፣ ሂድ፣ በፋርማሲ ሂድ፣ ሂድ በፋርማሲ። Yes፣ አያ አንተ ከኔ ጋር ትጮት ብያለሁ። እኔ ማዕረግህን ነው ማሳጣ። ሂድ ሂድ፣ ማነህ አፍርስ በላቸው። ፋርማሲው አዎ፣ እቃ ይወጣል፣ አውጡ፣ እቃ አውጡ በላቸው። ይፈርስ ነው በረጅሙ ፎቅ፣ በባንኩ፣ በፎቁ ሂድ፣ እንዳታለቃቅስ ግን በኋላ እሺ። ግባለት፣ ወንድ ነኝ። ሱ ክርስቲያኖ ሮናልዶ አፍርስ አፍርስ፣ ረጅሙ አንዳቻሽ አንዳቻ ነጥብ ይቀየራል፣ ነጥብ ይለወጣል። አለቃ ያኛው ፎቅ ይፍረስ ወይ እያሉ ነው። አትምረም የምትለኝ ይፍረስ በቃ ሁሉም ነው የሚፈርሰው። አስወጣ፣ አባርሃለሁ፣ አባርሃለሁ። እንዲህ አይነት ጥያቄ አትጠይቀኝ። ልታፈርስ መሰለኝ የቀጠርኩ። አሁን ደግሞ በዛ በሻይ ቤቷ፣ በሻይ ቤቷ፣ በሻይ ቤቷ ግባ፣ ይመቸኛል። Yes አባ ሂድ አምጪ እናት አንዴ እሱ ረኮቦትና ፔርሙዝ አንሽልን አንዴ ሂድ አፍርስ።
ጭዊ ለካ እያስያዛችሁ ነው የምታፈርሱት። እሺ ቤተሰብ፣ ያው እንደሰማችሁት የአርቲስት ዘሪቱ ልጅ ሆስፒታል ሂዶ አርፏል። በጣም የሚያሳዝን ዜና ነው ትላንት የነበረው እና በጣም ከባድ ነበረ። እስኪ በምን ምክንያት እንደሆነ ግን አብረን እንመልከተው።
በድጋሚ መጥቻለሁ። ከመሸ በዛሬው ዕለት እጅግ አሳዛኝና አስደንጋጭ የተባለ መረጃ ተሰምቷል። ከኋላዬ የምትመለከቷት አርቲስት እንዲሁም ደግሞ ድምፃዊት ዘሪቱ ከበደ ቤቷ ከባድ ሐዘን እንደገባ ሰምተናል። በዛሬው ዕለት እንደወጣው መረጃ ከሆነ በዛሬው ዕለት ከቀኑ 10 ሰዓት ላይ የአርቲስት እንደዚሁም ደግሞ ድምፃዊት ዘሪቱ ከበደ የመጀመሪያ ልጅ የሆነው ክርስቲያን ላቀው ሕይወቱ ማለፉ ተሰምቷል። ይህንን ቅስም ሰባሪ ዜና ታዲያ በርካቶች እየተቀባበሉት ሲሆን መረጃውንም ለማረጋገጥ ተችሏል። ከቀኑ 10 ሰዓት ላይ ታዲያ የመጀመሪያ ልጇ ክርስቲያን ላቀው የተባለው ማለት ነው ሕይወቱ አልፏል። ሕይወቱ ያለፈውም በሆስፒታል ውስጥ እንደሆነ ተሰምቷል። ቀላል ህመም ገጥሞት እንደነበር ነው የተነገረው። የህመም ማስታገሻም ከወሰደ በኋላ እንደዚህ ሕይወቱ እንዳለፈ ነው እየተነገረ የሚገኘው። በጉዳዩ ላይ እስካሁን ድረስ ይፋዊ የተባለ መግለጫ አልተሰጠም። ነገር ግን የልጇ ሞት ተረጋግጧል። እጅግ አሳዛኝ ነው። ለምትወዷት እንደዚሁም ለመላው ቤተሰቦቿ
እኔ የምለው ቆይ ቤተሰብ ምንድን ነው ቆይ አርቲስቶች ጋር የተያያዘ ሞት በቃ ሆስፒታል ጤናማ ማለት ትንሽ እየታመሙ ሆስፒታል ይሄዳሉ፣ ከዛ ሞተው ነው የሚመለሱት። ምንድን ነው ቆይ ችግሩ? እንደዚህ አይነት ነገር የነ ማዲንጎ የነ ታምራት አሁን ደግሞ የዘሪቱ ልጅ አስቡት አስቡት፣ ትንሽ እየታመሙ ይሄዳሉ፣ ልክ ሆስፒታል ደርሰው ሞቱ ይባላሉ። ምንድን ነው ቆይ እየተካሄደው ያለው? የምር በጣም ግራ እየገባኝ ነው። ግራ ስላገባኝ ነው። በዚህ ምክንያት የሞተ ከሆነ በጣም የሚያሳፍረው። ሆስፒታሎቻችን ሊያፍሩ ይገባል። በቃ ማለት እንዴት አሁን እኮ ሆስፒታል መሄድ እኮ ሊያስፈራ ነው ማለት እኮ ነው። በዚህ በዚህ ሲቀጥል የምር ታመህ ሆስፒታል መሄድ በጣም አሳሳቢ ነው የሚሆነው። ምክንያቱም አስቡ ትንሽዬ ቶንሲል አሟችሁ ሄዳችሁ ሞታችሁ ስትመለሱ በጣም በጣም የሚከብድ ነገር ነው። የምሬ ነው። እና ምን ይባላል አሁን እስኪ በጣም እኔ እንጃ ብቻ እኔ ብዙ መናገር አልፈልግም በዚህ ነገር። ያው በእሷ በኩልም ያለውን ነገር የምናየው ይሆናል። ግን በጣም ያሳፍራል። የሆስፒታሎች ነገር በጣም አሳሳቢ ደረጃ ደርሷል ነው የምለው። ዘሪቱ ያው ፈጣሪ አጽናሽ፣ የምትወዷትም ቤተሰቦቿም ለመላው ቤተሰቦቿ በጣም በጣም እናዝናለን። ፈጣሪ ያጽናችሁ። የእናንተን ሀሳብን ከታች comment ላይ ማስቀመጥ ትችላላችሁ። በእንደዚህ አይነት ነገር ለማንኛውም እስኪ እናንተን comment ላይ አስቀምጡልኝ። እኔ ብዙ ማውራት አልፈልግም። ቀጣይ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዛው ድረስ ሰላማችሁ ትርፍ ትርፍርፍ ይበልልኝ። ወዳችኋለሁ። ከናፈኳችሁ ሌሎች ቪዲዮዎች እያያችሁ ጠብቁኝ። እስከዛው ድረስ bye bye።